واعتصموا። ትስስር ያስፈልጋል። መሰባሰብ ያስፈልጋል። መደማመጥና መከባበር ያስፈልጋል። لله سبحانه وتعالى እንድንተሳሰር የአላህ ትእዛዝ ነው።
ዘመድ እያፈራ ነው። ታይታ
አንድ ሁነን ለኢስላም ዘብ እንድንሆን፣ ይሄ ትውልድ ለሚቀጥለው ትውልድ ኢስላምን፣ አንድነትን፣ ጽኑ እምነትንና ስነ ምግባርን፣ የዒባዳ ጥራትን በጋራ እየሰራን ለሚቀጥለው ትውልድ ደግሞ አብሮነትን፣ መደማመጥ፣ መከባበር የሚባለውን ነገር ማሸጋገር የመለኮታዊ አደራ ነው። የአላህ ስብሓነሁ ወተዓላ አደራ ነው። ስለሆነ እስከ ዛሬ ለብዙ ዓመታት የተጣላንበት ነገር ብዙም ባይገባን፣ የሚያጣሉንም ነገሮች ብዙም ለሁሉም ግልጽም ባይሆን፣ በማያጣሉ ማጣላት ቀርቶ አይደለም ጮክ ያለ ንግግር በማያሰሙ መልኩ የተጣላን አስመስለን ቆይተናል። በርካታዎች ለማጣላት ሞክረዋል። የሚያጣሉ ክፍሎች ግን ዛሬ ላይ ከደረስ ይህን ጅማሮት፣ ይህን መከባበር በአገር ደረጃ በአንድ ጥሪ ይህንን መገናኘት በፍቅር በሰላም ይህንን ወደፊት የምናስቀጥልበት፣ የእስከ ዛሬ መኮራረፍ፣ መፈራረጅ፣ መጠላላት በቋንቋ፣ ምክንያቱም ትልቁን አጀንዳችንን ኢስላምን ከፊት ለፊታችን ካደረግን የተጣላውን ያስታርቃል። ኢስላም የሁሉም መሰባሰቢያ ነው። የሙስሊሞች አዳራሽ ነው። የኛ መገናኛ ኢስላም ያገናኘናል። ሁላችንም ዓላማችን ለኢስላም ከሆነ ትናንሽ ጉዳዮች፣ ትናንሽ አጀንዳዎችን እንረሳቸዋለን። ትልቁን አጀንዳ፣ ትልቁን ተልእኮ፣ የነብያቶችን ዓለይሂሙ ሰላቱ ወሰላም የኖሩበትን አጀንዳ ከተውን በትናንሽ አጀንዳዎች ስንጨቃጨቅ፣ አንዳንድ ጊዜ በቋንቋ፣ አንዳንድ ጊዜ በሀገር፣ አንዳንድ ጊዜ በዜግነት፣ በተለያዩ ነገሮች ውስጥ እንገባለን። ያን ሁሉ ትተነው ግን ሁላችንም ቢሐብሊላሂ ስብሓነሁ ወተዓላ ተተሰባሰብን የሁሉም አጀንዳ ስለሆነ፣ የአኼራ ትራንስፖርት ስለሆነ፣ የአላህ ስብሓነሁ ወተዓላ ሕግ ስለሆነ፣ ቁርአን የወረደበት፣ ነብያቶች የኖሩበት፣ ከነብያቶች ደግሞ ጥሩ ሰዎች ተቀብለው እዚህ ደረጃ ያደረሱት ትልቅ መልእክት ስለሆነ በሱ ላይ ከተሳሰብን፣ በሱ ላይ ከተገናኘን ሁለ ነገራችን አንድ ይሆናል። ወደፊት የምንሄድበት የሚያጣሉ ነገሮች ካሉ፣ ያልገቡን ነገሮች ካሉ ለምሁራኖች እንተዋቸው፣ ለዑለማዎቻችን እንተዋቸው። ደቃቃ ነገሮች ብንሰማቸው ጆሮ የሚያደክሙ ነገሮችን ህዝብ እንደ ህዝብ ዑለማ ተስማምቶ ተወያይቶ ወደ ህዝብ የሚለቀውን እየተቀበለ እኛ ለስራ ላይ ማድረስ ብቻ ነው። አቂዳችንን፣ ስነ ምግባራችንን፣ አዳቦቻችንን፣ ዒባዳቶቻችንን፣ ሙዓመላቶቻችንን ተስር ሁነን ማራገም ማጽናት ይኖርብናል። ትላልቅ መሳላዎችን ለዑለማዎች እንተው፣ ፈትዋዎችን ለዑለማዎች እንተው። እኛ የሚጠበቅብን ተዑለማዎች የደረሰንን መሬት ማውረድ፣ እንደ ቤተሰብ፣ እንደ ግለሰብ፣ እንደ ማህበረሰብ መኖር መቻል ይኖርብናል። የእስከ ዛሬውን እንተው፣ እንለፈው። ዛሬ አንድ እርምጃ የተራመድን ይመስለኛል። ሁላችንም በጋራ ሀብቱ ሀብታችን ነው፣ ሀገሩ ሀገራችን ነው፣ ዲኑ ዲናችን ነው ብለን ይህንን ተጣጥመን ተግባብተን ተደማምጠን ወደፊት የምናስቀጥልበት ሁኔታ መፈጠርና መጎልበት ይኖርበታል ብዬ አስባለሁ። ስለዚህ አላሁ ስብሓነሁ ወተዓላ ተሰባሰቡ ብቻ ሳይሆን ያለው ደግሞ ወላ ተፈረቁ። መለያየት የአላህ ስብሓነሁ ወተዓላ አጀንዳ አይደለም። መለያየት በትናንሽ ነገሮች መበሳቆል የሸይጣን አጀንዳ ነው። ሰይጣን ከብዙነት ወደ ትንሽነት ወስዶ ወስዶ መጨረሻ ላይ አንዳንድ ሰዎች መርዝ ጠጥተው ኤሌክትሪክ ጨብጠው ሲሞቱ የምንመለከታቸው ከብዙ አጀንዳዎች አውርዶ አውርዶ ብቸኛ ያደርግሃል። ብቸኛ ከሆንክ በኋላ አንተ የሚሰማህ መኖር ያስጠላል። ለዛ ነው የሚታነቀው የሰው ልጅ። ለዛ ነው ኤሌክትሪክ የሚጨብጠው የዛ ልጅ። ይሄ የማን አካሄድ ነው? ይሄ ሸይጣን። የነብያቶች አካሄድ ሰው አፍቃሪ ናቸው፣ ሰብሳቢ ናቸው፣ መካሪ ናቸው፣ አራሚ ናቸው እንጂ ተራቢ አይደለም። መተራረቡን እንተው፣ መተራረም አለ ያለ የሰው ልጅ ሰውነንና ጥፋቶች ሊኖሩ ይችላሉ። ጥፋቶችን የምንሐክምበት ኢስላም system ኡን አስቀምጧል። أمر بالمعروف نهي عن المنكر የሚባለው system በኢስላም ላይ የተቀመጠው እንዳንጣላ ነው። ስንፍና ውስጥ እንዳንገባ ቀስቃሽ أمر بالمعروف ወደፊት ተነስ ወንድሜ የምንባባልበት system ነው። نهي عن المنكر ወደ ጅል ነገር፣ ወደ ጅል አስተሳሰብ፣ ወደ ጅል ወደ መጠላላት እንዳንሄድ የምንማማርበትና የምናስታርቅበት ሂሳብ ነው። በዚህ ሁኔታ ላይ ታዲያ ምን መሆን አለብን? በጋራ ላይ ወደፊት መሳብ መቀጠል ይኖርበታል ብዬ አስባለሁ።